ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ትንሽ ጠፍቻለሁ፣ በአዲስ ነገር መጥቻለሁ ማለት ነው። እንደምታዩት ቡራ፣ ሙሽዬ፣ የቡራ እናት፣ ሀይሚዬ፣ ፍጽዬ እንዲሁም ደግሞ ቢፍታዬ ሁሉም ሰብሰብሰብ ብለው ምን ይመስላችኋል guys? ገምቱ። እኔ ግን ስገምት ስጠረጥር እሙሽዬ ሕክምናዋን ጨርሳለች እና በጣም ደስ ያላቸው ይመስለኛል። ምክንያቱም ከበቀደም ይልቅ ዛሬ እሙሽዬ ፊቷ ራሱ የሆነ ትንሽ ቅልል ብሏል እና ያው mother ታማል ነበር፣ so የሆነ ተሽሏቸዋል ብዬ ነው ማስበው። ደስ የሚል ነገር እንዳለ ይሸተኛል። ደስ የሚል ነገር ነው የሚሸተው፣ ደስ ደስ የሚል ነገር ማለት ነው። እሙሽዬ በዚህ አጋጣሚ አንቺን እኛ አደራ የምንልሽ ነገር ቢኖር ምንድን ነው፣ እነዚህ ልጆች ደግሞ ወደ ጸብ እንዳይገቡ፣ እንዳይጣሉ፣ በመካከላቸው ሰው እንዳያስገቡ አደራሽን ይሄንን ነገር እንድትመክሪልን፣ እንዲሁም ደግሞ በቃ ነገሮችን ሁሉ በቃ በራሳቸው ከሚዲያ ውጪ እንዲፈቱ። ምክንያቱም ሰው አይጣላም አይባልም፣ ሁሉም ይጣላል፣ እግርም ከእግር ይጋጫል እና በቃ ይሄን ነገር ምከሪልን፣ ቃል አስገቢልኝ። ቡርኬም ከሀይሚ ውጪ አይኑን ወዴትም ዞር እንዳያረግ፣ ሀይሚም ከቡራ ውጪ አይኗን ወዴትም ዞር እንዳታረግ ይህንን ቃል አስገቢልን። ምክንያቱም አሁን ሚዲያ ላይ ከባድ ነገር ተፈጥሯል። አይታችኋል። ፍቅርና ፉፉ ወይም ፉአድ ያሉበት ነገር አይታችኋል። ፍቅርና ፉአድ ያሉበት ነገር እጅግ በጣም ያሳዝናል። እውነት ለመናገር እግዚአብሔር ምስክሬ ነው። እኔ እውነት ይኸው እምልላችኋል፣ በፈለጋችሁት መረጃ ተልኮልኛል ስሪበት ተብዬ ግን እኔ አልፈልግም ብዬ ነው የተውኩት። አልፈልግም፣ ምክንያቱም እነዚህ ልጆች ወልደዋል። I know ጥፋት አለ፣ ስህተት አለ። ምን አይነት በጣም አስቀያሚ የሆነ ስህተት ነው ያለው መሀላቸው ላይ፣ ግን እኔ ሚዲያ ላይ አውጥቼ እንዲህ ለመናገር በጣም ነው የከበደኝ። ምክንያቱም እነዚህ ልጆች ነገ መገናኘት ይችላሉ። ከመገናኘትም አልፎ ደግሞ ተዋልደዋል። So እነዚህ መሀል ገብቶ እንደዚህ የሆኑ ነገሮችን ጋር ለማውጣት ይከብዳል። Anyway ዞሮ ዞሮ የፍቅርና የፉአድ ነገር እራሳቸው ያወጡታል። ጠብቁ፣ እራሳቸው ማለት ነው። ምክንያቱም እንዲህ ቀለል ያለ ነገር አይደለም መሀላቸው ላይ ያለው፣ ራሳቸው ያወጡትና ትሰማላችሁ ማለት ነው። ፉአድ ደግሞ እየመጣህ ባታለቅስ ጥሩ ነው። ወንድ ልጅ አያለቅስም። ያጠፋሃቸው ጥፋቶች፣ ስህተቶች ካሉ ሚስትክን ወይም ደግሞ ሚስቴ ላልካት ሴት ለፍቅር አንተ በቃ መቻል አለብህ። ችለክ ነገሮችን ስህተቶችን አምኖ ተባብሮ ተዛዝኖ ነገሮችን ለማሳለፍ መሞከር ነው እንጂ በዚህ ሁኔታ እየመጣ ባታለቅስ መልካም ነው። ስለዚህ ሀይሚዬና ቡራዬም ቢሆን ደግሞ እንደዚህ አይነት ነገሮች እንዳይፈጠሩ የራሳችሁን ጥንቃቄ አርጉ። በህይወታችሁ ማንንም ሰው እንዳታስገቡ። የፉአድና የፍቅር ህይወት እዚህ ደረጃ የደረሰው የምሬን ነው የምላችሁ፣ ሶስተኛ ወገን ገብቶ ነው። ሶስተኛ ወገኑም YouTuber ነው ወይም YouTuber ናት። እና በጣም ከባድ ነገር ነው የተፈጠረው guys። እነሱ ይሄ ልጅ ምናምን የሚለው አይደለም፣ ሌላ ነው። ይሄ ልጅ ምክንያት የሚያደርጉት ነገር አይደለም። Serious ነው የምነግራችሁ፣ እግዚአብሔርን ልጅ አይደለም፣ ሌላ case ነው ያለው። ሌላው ደግሞ ሁላችሁም እሱ ማታ ሲያወራ ሰምታችኋል። ፉአድ መኪናው በ credit ነው የተገዛው፣ በጣም ከሰው የተበዳድረን የገዛ ነው። እስኪ ለውጥ የህይወታችንን ለውጥ ስኬት ለቤት ሰው እናሳይ ብለን ነው። Of course ባንክ ያበድራል። 100,000 ብር ካለክ እኮ 200,000 ብር አድርጎ ያበድራል። እናውቃለን። ይህን system በደንብ አድርገን እናውቃለን። ዛሬ ከግል ባንኮች አልፎ የግል አክሲዮን፣ ትንንሽ የግል አክሲዮኖች 20,000 ብር ይዛችሁ ብትሄዱ 30,000 ብር አድርገው ነው የሚሰጧችሁ። እና ይሄንን system እኛ በደንብ እናውቀዋለን። ግን ደግሞ ሰው መኖር ያለበት እንደ ራሱ እንደ አቅሙ እንጂ እንደ ሰው አይደለም። እነከሌ መኪና ስለገዙ እኛ መኪና መግዛት አለብን፣ እነከሌ ይህን ስላደረጉ እኛን ይህን ማድረግ አለብን ብላችሁ ከአቅማችሁ በላይ ህይወታችሁን የሚበጠብጠው ነገር ማድረግም ተገቢም አስፈላጊም አይደለም። አንድ ነገር ልንገራችሁ፣ እኛ አባቶቻችን ሲተርኩ ድሮ ትክክለኛ ታሪክ ነው የሚተርኩልን የነበረው። አያችሁ፣ ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ። እኔ እንደ ራሴ ቤት እንጂ እንደ ጎረቤቴ ልኖር አልችልም። ጎረቤቴ ክትፎ ቢበሉ እኔ አቅሜ ለክትፎ የማይመጥን ከሆነ ምስር መብላት እችላለሁ። What so ማን ያይብኛል? ማንም። So እናንተ ግን ሁሉ ነገራችሁ ሚዲያ ላይ ስለሆነ የሆነ የሚታይ ነገር ስለምትወዱ ይመስለኛል እንደዚህ የምትሆኑት። እና anyways እኛ ይሄ ነው ምክራችን። ቡራና ሀይሚዬ ስለመጣችሁ በጣም ደስ ብሎኛል። እውነት ለመናገር ስላየኋችሁ በጣም ደስ ብሎኛል በዚህ ሁኔታ ማለት ነው። ሁላችሁም ለዚህ ቤት አዲስ ከሆናችሁ like አርጉ፣ አበረታቱን።
እኛ የአረብ ሀገር ሴቶች ነን። አረብ ሀገር ያለን ሴቶች በሙሉ እርስ በርስ መበረታታት አለብን። ዩቱብ መክፈት ለማይችሉ ብር ከፍለው 10,000 20,000 ብራቸውን ከሚያቀልጡ ዩቱብ መክፈት የምንችል ሰዎች ዩቱብ በመክፈት እንድንተባበራቸው፣ system ኡን አካሄዱ ምናምን እንድናሳያቸው፣ እህቶቻችንን እናበረታታቸው። ገባችሁ? ብዙ ጊዜ አሁን እህቶቻችን እየተበሉ ነው። ዩቱብ እንክፈትላችሁ እያሉ 10,000 20,000 የሚቀበሉ አሉና ይሄ shame ነው፣ የምር shame ነው። አንድ idea፣ አንድ thumbnail እንዴት እንደሚሰራ ሳታውቅ አንድን ሴት ዝም ብሎ ኢሜይል ከፍቶ ለመስጠት ብቻ 20,000 የምትቀበሉ ፈጣሪያችሁን ፍሩ። የተቀበላችሁም አላችሁ። የሰውን ብር ብትመልሱ መልካም ነው። ባትመልሱም ደግሞ የልጆቹን ቻናል አልከፈታችሁም፣ ክፈቱላቸው። ብዙ መረጃ አለ እጃችን ላይ፣ ሳይፈነዳ እንዳይፈነዳባችሁ ተጠንቀቁ። ስማችሁ ሳይጠፋ ማለት ነው። ይሄ ነው መልእክቴ እህቶቼ። ሁላችሁም የአረብ ሀገር እህቶች ቻናል፣ ትንንሽ ቻናል ከፍተው የሚሰሩ እህቶችን አበረታቷቸው፣ subscribe አርጓቸው፣ አግዟቸው። ገባችሁ? አግዟቸው። ማን አላቸው? የምሬ ነው። እኔን አታርጉኝ፣ ግን አርጓቸው ሌሎቹን። የምር በጣም ነፍ አሉ። አሁን ትንንሽ YouTuber ኦች፣ የአረብ ሀገር ሴቶች መዳም ቤት እየሰሩ በትርፍ ጊዜያቸው እንደዚህ የሚሰሩ አበረታቷቸው። በቃ ቪዲዮ አይታችሁ subscribe ብታረጓቸው ምንም አይቀንስባችሁም። በቃ እርስ በርስ መተባበር፣ እርስ በርስ መተጋገዝ፣ የራሳችን የሆነ ትልቅ group ሊኖረን ይገባል። Group ስላችሁ ለወሬ ሳይሆን like አለ የተጠናከረ አይነት ነገር ሊኖረን ይገባል። እያንዳንዱ ቪዲዮ ገንዘብ make የሚያደርገው አረብ ሀገር ሴት በምታየው ቪዲዮ ነው። ወደድሽም ጠላሽም እያንዳንድሽ ጋለሪሽ ውስጥ ገብተሽ ብታይ አንደኛ ደረጃ ወይ ዩናይትድ አረብ ኤሚሬት ነው ወይም ደግሞ ሳውዲ አረቢያ ነው። ገባችሁ? View ማለት ነው ጋለሪ ላይ ያለው የእያንዳንዱ view፣ ገባችሁ? So እናንተ ደግሞ ይህንን አይታችሁ ደግሞ እህቶቻችንን አበረታቱ፣ አግዙ። አሁን እኔ ለምሳሌ የሆነ ነገር ሰምቻለሁ። ፋሲካ የምትባል YouTuber አበረታቱኝ ብላ ስትደውልላቸው I think ቃል የምትባል YouTuber ናት፣ ካወቃችኋት ማለት ነው። ቃል የምትባል YouTuber ናት። ነይ ብለው ጠርተዋት ከዛም በኋላ በኢሞ እሺ ብለዋት በአካል ስትሄድ ግን ምን አሏት? ክፈይን አሏት ማለት ነው። አያችሁ፣ እኛ ያሳደግናቸው በገንዘብ ነው share እንኳን ለማድረግ የሚደራደሩ። By the way ይሄ ነገር እኔ ራሱ ገጥሞኛል ከዚህ በፊት ስለ ዩቱብ ብዙ ሳላቅ በፊት ማለት ነው። አሁን ግን እኔ ስለ ዩቱብ share አድርጉልኝም ብዬ አላቅምም። ደግሞ ዩቱብ share ስለተደረጋለም recommend ነው important ኡ። ዩቱብ recommend ካረገልሽ 100 ሰው ቢያየው ራሱ 10,000 view ይሰጥሻል። ዋናው ዩቱብ ቅን ሆኖ recommend እድሉ ሲቀናሽ recommend ለአንቺ ከገጠመሽ ጸዴ ነው። ይሄን የማያውቁ እህቶቻችን ናቸው ገንዘባቸውን የሚበሉት። ነይ ብለው ያገኟት ደግሞ በኢሞ አናረግልሽን ክፈይ ካሏት record ታወጣብናለች ስለሚሰጉ ነው። አሁን ብዙ YouTuber ኦች ካያችሁ ስልካቸው off ነው፣ አያነሱም። በቃ ስለዚህ እንደተባለውም ሽቶ የሆነ ነገር ይዛችሁ ስትሄዱ ግን በቃ ላጥ ላጥ እያሉ ይመጣሉ። እና ይሄ ነው ያለው ነገር። የአረብ ሀገር ሴት ማንም ሊጸየፋት ማንም የበታች ሊያረጋት አይገባም። እርስ በርስ ተባበሩ፣ እርስ በርስ እደጉ። ይህንን ነው ልል የምችለው። እህቶቼ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ዛሬ ያየሁትን የሀይሚ፣ የቡርኬ፣ የፍፄ ስብስብ ብለው ቤተሰብ ሆነው የመጡበት ፎቶ በጣም አስደስቶኛል። እሙሽዬ ስላየሽም ለዚህም ስለበቃሽ ደስ ብሎኛል። ፈጣሪ በሰላም ወደ መጣሽበት አገርሽ ቡታጀራ ይመልስ እችላለሁ። ወዳችኋለሁ፣ አከብራችኋለሁ። Guys, bye bye።